On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ወደ ዝውውር መረጃዎች ደግሞ እንሂድ። እሺ። በነገራችን ላይ ሌሎቻችሁም እንደዚህ ከጸግሽ ጋር እንዳደረግነው አይነት ቆይታ እያደረግን፣ በጣም ቀላል ጥያቄ ነው ይሄ ጥያቄ። እንደዚህ ያሉ ጥያቄዎችን ለመመለስ ሞክራችሁ ከዛ በኋላ ደግሞ በስጦታ መንበሽበሽ ትችላላችሁ። በጣም እጅግ በጣም ደስ ብሎን እንሰጣችኋለን። ግን ልክ ለመሆን እንደገና ከኛ ጋር አሪፍ ቆይታ ለማድረግ ተዘጋጁ። እንወዳችኋለን በምትሏቸው ክለቦች፣ እንወዳታለን በምትላችሁ ሀገራችሁ፣ እንደዚሁም ደግሞ በተጫዋቾች ዙሪያ ነው ቀላል ጥያቄ የምንጠይቀው። ባይመለስስ ቆይታው ደስ ይላል በራሱ ለማለት ነው። ዝውውር መረጃ ላይ እስቲ እጅሽ ከምን
የዝውውር ጉዳይ ላይ የተለያዩ መረጃዎች እየወጡ ነው። ያው ጊዜው ደግሞ ሊጠናቀቅ ስለሆነ ቢያንስ ትልቅ ክፍተት አለብን ብለው በሚያስቡት ቦታ ላይ ክለቦች የየራሳቸውን ነገር ለማድረግ ጥረት ማድረጋቸውን ቀጥለዋል። አንደኛው የማንቸስተር ሲቲ ጉዳይ ነው። ማንቸስተር ሲቲ በቶተንሃም ጨዋታ ላይ ባየነው መሰረት ከግብ ጠባቂ ጋር በተያያዘ ችግሩን መፍታት እንዳለበት በደንብ ተመልክተናል ብለው አስተያየት የሚሰጡ ሰዎች ብዙ ናቸው። ወዲያውኑ ደግሞ ማንቸስተር ሲቲ በራሱም በኩል ይህንን ችግር ለማቅለል ዶናሩማን ለማስፈረም እንደገና ሲያደርጉ የነበረውን ጥረት ማጠናከር የጀመሩትና በግል ስምምነቶች ላይ ምንም ችግር የለም ተብሎ ነበር። ወዲያው ተስማምተዋል ዶናሩማና ማንቸስተር ሲቲ ተብሎ መረጃው የወጣው። አሁን ያለው መረጃ እንደሚያሳየው ከሆነ ነገሮች በሙሉ መጠናቀቃቸውን፣ ከዛ በተጨማሪም ማንቸስተር ሲቲ ከ30 እስከ 35 ሚሊየን ዩሮ ለፓሪስ ሰን ዠርማ ይከፍላል ተብሎ እንደሚጠበቅ። በእርግጥ ፓሪስ ሰን ዠርማ መጀመሪያ ላይ የጠየቀው ወደ 50 ሚሊዮን ዩሮ ነበረ ለዶናሩማ ዝውውር። ግን አሁን ማንቸስተር ሲቲ ይህንን ገንዘብ ለመክፈል ዝግጁ መሆኑንና በቅርቡ ዶናሩማ የማንቸስተር ሲቲ ተጫዋች እንደሚሆን ለመረጃው እየወጣ እየተመለከትን እንገኛለን። ከዛ በተጨማሪ ግን በዋናነት እየተጠበቀ የሚገኘው በማንቸስተር ሲቲ በኩል የኤደርሰን ስንብት ነው። ኤደርሰን ጋላታሰራይን እንደተቀላቀለ ወዲያው ዶናሩማ ደግሞ ወደ ማንቸስተር ሲቲ ይመጣል ተብሎ እየተገለጸ ነው የሚገኘው። ስለዚህ አንድ ትልቅ በዝውውር ጉዳይ ላይ በአብዛኛው ትኩረት ስቦ እየተመለከትን የምንገኘው ይሄ የዶናሩማ ጉዳይ ነው። ከመሆን የሚቀር አይመስልም ነበር መጀመሪያውንም አይደል?
ከመሆን የሚቀር አይመስልም አንድ ነገር ነው። ግን ደግሞ የኔ ስሜት ትራፎርድ መጥፎ በረኛ አይደለም እውነት ለመናገር፣ ግን so young፣ የዶናሩማ experience፣ የዶናሩማ quality ግን ለማንቸስተር ሲቲ በጣም ያስፈልገዋል፣ በጣም ይገባዋል። ስለዚህ የበቀደሙ በቶተናም ጨዋታ ላይ የደረሰባቸው የ2-0 ሽንፈት የበለጠ ነገሩን እንዲገፋበት አድርጎታል እንጂ ማንቸስተር ሲቲን መጀመሪያም ቢሆን ማንቸስተር ሲቲ በዚህ ጉዳይ ላይ ቸልተኛ አልነበረም። ኤደርሰን እያለም እኮ አሁን ከትራፎርድ ያነሰ እድል እየተሰጠው ነው ያለው። ስለዚህ እሱ ወደ የሚሸኝበት ይሸኛል። ማንቸስተር ሲቲ ከዶናሩማ ጋር የመሆን እድሉ በጣም ሰፊ ነው። ዶናሩማን ለማስፈረም ከማንቸስተር ሲቲ ጎን ለጎን ማንቸስተር ዩናይትድ ነበረ ፍላጎት የነበረው። ማንቸስተር ዩናይትድ ደግሞ ሴኒ ላሜንስ ላይ በደንብ አድርጎ እየሰራ እየጨረሰ ነው የሚገኘው። እንደውም 91 ቁጥር ማሊያ እንደሚሰጠው፣ ግብ ጠባቂው ላይ ያሉት quality ዎችም ከቁጥር መረጃዎች ጋር ተያይዘው እየወጡ መሆኑን አይተን የለ። ስለዚህ ማንቸስተር ሲቲ አሁን ብቸኛው ፈላጊ ነው። የተጫዋቹ ወይም የግብ ጠባቂው የደሞዝ ፍላጎትን በማንቸስተር ሲቲ ማሟላት ይከብዳል ተብሎ አይጠበቅም። እድሜው ደግሞ 26 መሆኑ ለማንቸስተር ሲቲ በጣም በጣም አሪፍ ነው ብዬ ነው የምወስደው። ሌላስ አርሰናል?
የአርሰናልም ተጨማሪ ተጫዋች ለማስፈረም
እኔ ይሄ ንጥቂያው ነው የአርሰናል ግራ ያጋባኝ። አሁንም እንደገና ሁለተኛ ተጫዋች አዲሱ ሰርጂዮ ራሞስ የተባለን ተጫዋች፣ ሰርጂዮ ራሞስ፣ አዲሱ ሰርጂዮ ራሞስ ነው የሚሉት፣ አዲሱ ራሞስ ብለው ነው የሚጠሩትና ቶተንሃም ስፐርስ advanced level ላይ ነው እኮ ያለ። እንደገና hijack ሊያደርገው ነው አርሰናል።
አዎ፣ ይሄ አርሰናል ምን እያሰበ ነው የሚለውን በትክክል ለመናገር ትንሽ የሚያስቸግር ይመስላል። በተለይ ደግሞ አሁን የተከላካይ መስመር ተጫዋች ያስፈርማል፣ እዛ ላይ ክፍተት አለበት ተብሎ የሚጠበቅበት ወቅትም አይደለም። እንደውም አንዳንድ የአርሰናል ደጋፊዎች አሁን በቃ ፊርማ ላይ ትኩረት ማድረጋችንን መቆም አለበት የሚል ሀሳቡላ ሲሰጡ ሰምቻለሁ። ከዚህ በኋላ የሚመጡት አዳዲስ ፊርማዎች የመረበሽ አቅምም ሊኖራቸው ይችላል። ይሄ የተገነባው ነገር ላይ እንደገና ሌላ የመጨመር ሊሆን ስለሚችል ከዚህ በኋላ ከፊርማ ጋር በተያያዘ ትንሽ ቆም ብለው ቢያስቡበት ነው የተሻለ የሚሆነው የሚል አስተያየት እንዳላቸው ሰምቻለሁ። ግን ትላንት ከነበሩት በጣም ትኩረት ከሳቡ ጉዳዮች መካከል አንደኛው ይህንን የባየር ሊቨርኩሰንን የተከላካይ መስመር ተጫዋች ፔሪዮ ሂንካፒ የተባለውን አርሰናል በቃ ከቶተንሃም ሊነጥቅ ነው፣ ትንሽ ነው የቀረው። ቶትናም ደግሞ በጣም ረጅም ርቀት ሄዷል ይህንን ተጫዋች ለማስፈረም እና አሁን በድጋሜ በቃ ሊወስድበት ነው የሚሉ ዜናዎች ትልቅ ትኩረት ተሰጥቷቸው
በጣም ትልቅ ትኩረት ነው ያገኙት። ግን እኔ አሁን ዝውውር ላይ አሁን ለዚህ የውድድር ዓመት ብለው እኮ አይደለም እንደዚህ የሚያደርጉት። እመኚኝ አሁን ምናልባት ጥር ላይ ምንም ላያደርጉ ይችላሉ። የሚቀጥለው ክረምት ላይ የአሁኑን ያህል active ላይሆኑ ይችላሉ። አሁን consistently አርሰናል ይዞት የሚጓዘውን እና ድል ለማስመዝገብ የሚረዳውን ቡድን እየገነባ ነው ያለው። በቁጥር በጣም ጥሩ ቁጥር ላይ ደርሰዋል። በ quality በጣም ጥሩ quality ያላቸውን ተጫዋቾች በዙሪያቸው አሰባስበዋል። በእድሜ ለረጅም ጊዜ ሊያገለግሉ የሚችሉበት እድሜ ላይ ሆነው ነው አርሰናልን እየተቀላቀሉ ያሉት። ስለዚህ አርሰናል እና ሌሎችም ክለቦች እንደነዚህ ያሉ ጉዳዮችን manage የሚያደርጉት ስለ አንድ የውድድር ዓመት ብለው አይደለም፣ ስለ ተከታትለው ስለሚመጡ የውድድር ዓመታትና በነዛ ጊዜያቶች ውስጥ የምትወዳደሪበትን ሊግ፣ የምትወዳደሪበትን የአውሮፓ ወይም አህጉራዊ ውድድር ላይ dominate ማድረግ የምትፈልጊ ከሆነ በቃ እንዲህ ነው መሰራት ያለበት ብዬ ነው ማስበው እኔ። እና ይህንን ልጅ የማግኘት እድሉ የቶተንሃም እጅግ እጅግ በጣም ሰፊ ነበር። አሁን ግን አርሰናል reverse አድርጎታል። እናም ፈርተዋል ነው። ከዛ ውጪ ፋብሪዚዮ ሮማኖ ከጥቂት ደቂቃዎች በፊት ሰበር መረጃ ይዞ ወጡ። እኔ እንደውም እሱን ታነሻለሽ ብዬ ነበር። ችግር አለብሽ።
ማንሳቴ አይቀርም።
እስቲ አንሺ፣ እስቲ ሰበር መረጃ።
አዎ፣ አይ ፋብሪዚዮ ሮማኖ እንዳልከው ከተወሰኑ ደቂቃዎች በፊት ከማንቸስተር ዩናይትድ ተጫዋች ከራስመስ ሆጅሉንድ ጋር በተያያዘ breaking ብሎ የገለጸውን መረጃ ይዞ ወጥቷል። የራስመስ ሆጅሉንድ ዝውውር ወደ ናፖሊ የመጨረሻ ደረጃ ላይ ደርሷል ብሎ ነው ይህንን ሰበር መረጃ ያወጣው። በጣም በጥሩ ፍጥነት ነው ስምምነቱ እየተከናወነ የሚገኘው። በእርግጥ አሁን በውሰት ነው ናፖሊን የሚቀላቀለው ራስመስ ሆጅሉንድ፣ ግን ደግሞ የግዢ ግዴታ አብሮ አለው። እስከ 2026 ድረስ የሚቆይ የግዢ ግዴታ አብሮ እንዳለው መረጃው እየገለጸ ነው። ስለዚህ የናፖሊና የራስመስ ሆጅሉንድ ጉዳይ አሁን የመጨረሻ ደረጃ ላይ ደርሷል። ስለዚህ ማንቸስተር ዩናይትድና ራስመስ ሆጅሉንድ ይለያያሉ ማለት ነው። ሲጠበቅ የነበረ ጉዳይ ነው።
አዎ፣ እንግዲህ ይህ ሰበር መረጃ ፋብሪዚዮ ሮማኖ ያወጣው ሊሆን እንደሚችል በጣም በሰፊው ስንጠብቅ የነበረው ነገር ነው። ነገር ግን ማንቸስተር ዩናይትድ ተጫዋቾቹን ከማሰናበት ጋር በተያያዘ የገጠመው ፈተና ቀላል ስላልሆነ ስጋቶችም ደግሞ ነበሩት። ግን ስኮት ማክቶሚኔ እኮ በቀጥታ ደውሎ አናግሮታል። አሁን ናፖሊ ቤት ሮሜሎ ሉካኩ ተጎዳ። የሮሜሎ ሉካኩ ጉዳት ረጅም ጊዜ ተጫዋቹን ከሜዳ የሚያረቀው ነው። እንደዚህ አይነት ክፍተቶችን ለማጥበብ አሉ የሚባሉ ጥሩ አማራጮችን ሲፈልጉ አንድ ሴሪኤው ላይ ተጫውቶ ያውቃል። ሴሪኤው ላይ በጣም ትልቅ አቅም ካሳዩ፣ ተስፋ ካሳዩ ተጫዋቾች መካከል አንደኛው ራስመስ ሆይሉንድ ነው እና ራስመስ ሆይሉንድ የናፖሊ ተጫዋች በመሆኑ ማንቸስተር ዩናይትድ የተወሰኑ ገንዘቦችን ያገኛል፣ የደሞዝ ወጪው ይቀንሳል ምናምን ምናምን። እኔ ግን የምደግፈው ውሳኔ ግን አይደለም። እኔ በግሌ ይህንን ውሳኔ እቃወማለሁ። እኔ ራስመስ ሆይሉንድ ይህንን የውድድር ዓመት ከራሱ ከማንቸስተር ዩናይትድ ጋር ቢያሳልፍ ነበረ የምመርጠው እኔ። ምክንያቱም አሁን ሳየው ቤንጃሚን ሼሽኮ ጊዜ የሚፈልግ አይነት ተጫዋች ነው። ቤንጃሚን ሼሽኮ ጊዜ የሚፈልግ ከሆነ ክረምቱ ላይ የማንቸስተር ዩናይትድን ደጋፊዎች፣ የማንቸስተር ዩናይትድን አሰልጣኝ ለማሳመን በደንብ የለፋውን ራስመስ ሆይሉንን በማንቸስተር ዩናይትድ በማቲያስ ኩኛና በብሪያን ኤምቤሞ አይነት ተጫዋቾች እየታገዘ ማየት በጣም ፈልጌ ነበረ። የፊት መስመሩ ላይ የማንቸስተር ዩናይትድ ኪሳራ ይሆናል ብዬ አላሰብኩም። በዚህ
የእሱም ዝግጅት ይህንን ለማየት እንድትጓጓ የሚያደርግ ነው።
ይህንን ለማድረግ ነው በተደጋጋሚ ተናግሯል። ቤንጃሚን ሼሽኮን ያስፈርሙ፣ ሌላ የሚፈልጉትን ተጫዋች ያምጡ፣ እኔ ግን compete ላድርግ ነው የሚለው። ልታይ ከሚመጣው አዲስ ተጫዋች ጋር ልለካ፣ እምሆን ከሆነ ያጫውት፣ የማልሆን ከሆነ እንደገና አሰልጣኙን ለማሳመን ጥረት አደርጋለሁ፣ ማንቸስተር ዩናይትድ ቤት መቆየት እፈልጋለሁ ሲል ነበረ። እመኚኝ ይሄ ልጅ በጣሊያን ሴሪኤ በናፖሊ እንደሚሳካለት ይሰማኛል። እንደዛ ነው ማምነው እና ራስመስ ሆይሉንድ ማንቸስተር ዩናይትድን ለቆ በመውጣቱ ማንቸስተር ዩናይትድ of course ከገንዘብ አንጻር የሚያድነው ወጪ ይኖራል። ከገንዘብ አንጻር የተወሰኑ ሳንቲሞችን ያገኛል። ያንን ምናልባት የሴኒ ላመንስን የግብ ጠባቂውን ዝውውር ለማጠናቀቅ ይረዳዋል ተብሎ ነው የሚጠበቀው። አንድም ለዝውውር የምታወጪ ወጪ፣ ሁለትም የደሞዝ ወጪሽንም ደግሞ እየቀናነስሽ ካልሄድሽ በስተቀረ በማንቸስተር ዩናይትድ situation በጣም አስቸጋሪ ነው የሚሆነው። ስለዚህ የራስመስ ሆይሉንድ መውጣት እና አሌሃንድሮ ጋርናቾን፣ ታይለር ማሌሲያን፣ አንቶኒን እንደዚሁም ደግሞ ጄደን ሳንቾን አግተልትሎ ቢሄድ፣ አሁን ከራስመስ ሆይሉንድ መሄድ በላይ ማንቸስተር ዩናይትድ ቢሸኙ ደስ የሚለው በጣምም የሚጠቅመው እና አሌሃንድሮ ጋርናቾ ናቸው። ምክንያቱም የመሀል ክፍሉ ላይ ማንቸስተር ዩናይትድ መስራት ለሚፈልገው የነ ስቲለርን ዝውውር ማጠናቀቅ ለማንቸስተር ዩናይትድ በጣም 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 ወሳኝ ነው። አሁን ሩበን አሞሪም ጠዋትም ማታም እየቆየም የሚጠራው ስም ስቲለር ነው የሚለዋል። ስቲለር የት አለ ነው የሚለዋል። እውነት እውነቴን ነው የምነግርሽ። በጣም ፈልጎታል። የእሱ አይነት ተጫዋች እንደሚያስፈልገው አምኗል። አሁን ባለው ስብስብ መሀል ክፍሉ ሊመኩበት የሚችል አይነት እንዳልሆነ feel አድርጎታል። ግን ማንቸስተር ዩናይትድ ይሄንን ስቲለር የሚባለውን ተጫዋች ወይም ደግሞ የሲቪያውን ተጫዋች ወደ ራሱ ለማምጣት መጀመሪያ መሸጥ አለበት። ስለዚህ ከራስመስ ሆይሉንድ ሽያጭ ሳይሆን ከአሌሃንድሮ ጋርናቾ ሽያጭ፣ ከጄደን ሳንቾ፣ አንቶኒና ታይለር ማሌሲያ ዝውውር ነው የበለጠ ጥቅም ሊያገኝ የሚችለውና የዝውውር መስኮቱ ከመዘጋቱ በፊት ትልቁን ትልቁን እርምጃ ሊወስድ የሚችለው። ፋብሪዚዮ ሮማኖ ግን አሁን ሳምሪ ያለችውን ብሏል። ማንቸስተር ዩናይትድ እና ራስመስ ሆይሉንድ እየተለያዩ ነው። ራስመስ ሆይሉንድ ወደ ጣሊያን ሴሪኤ ይመለሳል፣ የናፖሊ ተጫዋች ይሆናል። ከኬቨን ደብሮይነ እና ከስኮት ማክቶሚኔ ጋራ በኔፕልስ ከተማ እንደገና ለመግነን ስራ ይጀምራል። ጫፍ ላይ ደርሷል።
በጣም የሶስቱን ጥምረት ለመመልከት በጣም ብዙ ፍላጎት ያለ ይመስለኛል። ለማንኛውም ይህ አንደኛው ጉዳይ ነው። ሌላ የኒኮላስ ጃክሰንም ጉዳይ መጨረሻው የታወቀ ይመስላል። ባየርን ሙኒክ በግል ጉዳዮች ላይ ከኒኮላስ ጃክሰን ጋራ ተስማምቷል የሚሉ መረጃዎች እየወጡ ነው የሚገኘው። ይሄ ለኒኮላስ ጃክሰን በጣም ጥሩ ነው፣ ለባየር ሙኒክም በጣም ጥሩ ነው ብለው ሰዎች አስተያየት የሰጡበት ነው። በውድድር ዓመቱ መጀመሪያ ላይ ባየርን ሙኒክ እንዳየነው በጣም በሰፋ የጎል ልዩነት ነው 6-0 በሆነ ውጤት አርቢ ላይፕዚግን ያሸነፈው። በዚህ ጨዋታ ላይ ሀሪ ኬን ሀትሪክ ሰርቷል። ዲያዝ ጎል አስቆጥሯል። ማይክል ኦሊሴ እነዚህ ጎል አስቆጥረዋል እና የመጀመሪያ 11 ተሰላፊዎቹን ስትመለከታቸው በጣም ጠንካሮች ናቸው፣ አሪፍ ናቸው። ግን ተቀያሪ ወንበሩን ስትመለከተው በጣም የሳሳ ነው ተብሎ እየተገለጸ ነው። ስለዚህ ተጨማሪ ተጫዋቾችን ባየርን ሙኒክ ማሸነፍና ተቀያሪ ወንበር ላይ ያሉ ተጫዋቾቹም የበለጠ ጠንካራ እንዲሆኑ ማድረግ አለበት። ለዚህ ደግሞ አንደኛው ኒኮላስ ጃክሰን ነው። ይህንን እድል ባየርን ሙኒክ በፍጹም በፍጹም ሊያልፈው አይገባም የሚሉ መረጃዎችም አብረው ወጥተዋል። ስለዚህ ነገሮች በሙሉ ተጠናቀዋል የሚሉ ሀሳቦችም አብረው የተሰጡበት መረጃ ነው። ለሁለቱም ለኒኮላስ ጃክሰንም ለባየር ሙኒክም በጣም ጥሩ አብሮ የመስራት ሂደት ይሆናል ተብሎ የታመነበት ነው። ስለዚህ የባየር ሙኒክ ተጫዋች የመሆን እድሉ ኒኮላስ ጃክሰን ሰፊ መሆኑንም በዚሁ አጋጣሚ ማንሳት እንችላለን።
አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ channel subscribe ማድረግ፣ link ኡን ለሌሎች ማጋራት እንዳትረሱ። ለእስካሁን ድጋፍ እያመሰገንን ደግሞ በሌሎች መረጃዎች ዳግም እናንተን ለማግኘት ያብቃን እንላለን። በያላችሁበት ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት
2010.